የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር፣ ናደው ክፍለ ጦርና አጼ ይኩኖ አምላክ ክፍለ ጦሮች ለሶስተኛ ቀን የአገዛዙን ሰራዊት ሲደመስሱ ዋሉ። በዝርዝር ይዘን መጥተናል። አገዛዙ በውጭ ጉዳይ ሚኒስትሩ በኩል በሰጠው መግለጫ የቀድሞ ፕሬዝዳንት በኤርትራ ጉዳይ አልጀዚራ ላይ ያሰፈሩት ጽሑፍ የሚመለከተኝ አይደለም ብሏል። በቆይታችን የምትሰሙት ጉዳይ ነው። ዛሬ ሌሊቱን በሞጣ በተካሄደ የተሳካ ኦፕሬሽን በሁለት አቅጣጫዎች ሲንቀሳቀስ የነበረው የጠላት ኃይል መደምሰሱን በአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር መብረቁ ተፈራ ብርጌድ አስታወቀ። በቆይታችን ትሰሙታላችሁ። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ውድ የብላክ ላይን ሚዲያ ቤተሰቦች፣ ብትሰሟቸው እናንተን ይመጥናሉ ብለን ያዘጋጀናቸውን እነዚህንና መሰል መረጃዎች እንደሚከተለው በዝርዝር ይዘን ስንቀርብ የሚባክኑ ደቂቃዎች እንደማይኖሩ በመተማመን ነው። አብራችሁን ቆዩ። ዛሬ ሌሊቱን በሞጣ በተካሄደ የተሳካ ኦፕሬሽን በሁለት አቅጣጫዎች ሲንቀሳቀስ የነበረው የጠላት ኃይል መደምሰሱን በአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር መብረቁ ተፈራ ብርጌድ አስታወቀ። ኦፕሬሽኑ ዛሬ ማለትም የካቲት 21 ቀን 2017 ዓ.ም ሌሊቱን ከ8 ሰዓት ጀምሮ መካሄዱን ያስታወቀው የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር መብረቁ ተፈራ ብርጌድ በኦፕሬሽኑ የጠላት ኃይል በፈንጅ ለመደምሰስ ስለመቻሉ አስታውቋል። ጠላት ለአረመኔው የብልጽግና ጦር ሬሽንና ጓዝ ለማቀበል በማሰብ ሌሊቱን እንደ አማራጭ በመጠቀም ጨለማን ተገን አድርጎ በሁለት አቅጣጫ ማለትም ከወይን ውሃ ወደ አራጢና ከሞጣ ወደ አራጢ ይንቀሳቀስ ነበር። በዚህ መሃል የጠላት እንቅስቃሴን የተመለከተ የተሟላ መረጃ የደረሳቸው አይበገሬዎቹ የተፈራ ዳምጤ ፍሬዎች ቀድመው ቦታውን በመያዝ ሬሽንና ጓዝ ጭኖ ወደ ድጎ ሲንቀሳቀስ የነበረውን የሰው በላውን ስርዓት አገልጋይ ጦር እስከ ረፋዱ 3 ሰዓት ድረስ ሲረፈርፉት አርፍደዋል። እንደ ብርጌዱ ገለጻ ከፍተኛ የጠላት ኃይል በፈንጂ የተደመሰሰም ሲሆን በአውደ ውጊያውም ብዙ ቁጥር ያለው ጠላት ሞትና ቁስለኛ መሆኑም ገልጿል። በተያያዘ ሌላ መረጃ ክንደነበልባሎቹ የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር አካል የሆኑት ረፍት የለሾቹ የስናኑ አባጅሜ ብርጌድ አባላት ዛሬም ከደብረ ማርቆስ የተንቀሳቀሰውን የአገዛዙን ጥምር ጦር የደማን መገንጠያ ላይ አሳሩን ሲያበሉት ውለዋል። የረፍት የለሾቹ አካላት የሆኑት ሻለቆች ወደ ረቡዕ ከተማ ዘልቀው በመግባት የአገዛዙ አራዊት ሰራዊት ጋር የጨበጣ ውጊያ ማድረጋቸውም መረጃዎች አመልክተዋል። የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር፣ ናደው ክፍለ ጦርና አጼ ይኩኖ አምላክ ክፍለ ጦሮች ለሶስተኛ ቀን የአገዛዙን አራዊት ሰራዊት ደመሰሱ። የካቲት 20 ቀን አማራ ፋኖ በሸዋ ነጎድጓድ ክፍለ ጦር መብረቁ ብርጌድ አባይ ሻለቃ፣ የአማራ ፋኖ በሸዋ ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ እና በቅርቡ የአማራ ፋኖ በሸዋ ናደው ብርጌድ ወደ ጅሁር ከተማ የተንቀሳቀሰውን የአገዛዙን ጥምር ጦር ካምፑ ላይ ከበባ በማድረግና የጨበጣ ውጊያ በማካሄድ በርካታ ኃይሉ ተደምስሷል። አገዛዙ የደረሰበትን ሽንፈት መቋቋም አቅቶት የፈረጠጠ ሲሆን ብረት ለበስና በርካታ የቡድን መሳሪያን በመጠቀም የአርሶ አደር መኖሪያ ቤቶችን በመደብደብ ንጹሐን ላይ ጉዳት አድርሷል። በፋኖ ምት የተበሳጨው የአገዛዙ ጥምር ጦር ከ17 በላይ ሱቆችን ዘርፎ የበርካታ ግሮሰሪ ንብረቶችን እንደ ፍሪጅና የድራፍት በርሜል ያሉ ንብረቶችን አስፓልት ላይ በማውጣት ከጥቅም ውጪ አድርገዋቸዋል። በሌላ መረጃ በይፋትና መንዝ ቀጠና የሚንቀሳቀሰው የአማራ ፋኖ በሸዋ አጼ ይኩኖ አምላክ ክፍለ ጦር የአገዛዙን አራዊት ሰራዊት ለሶስተኛ ቀን በተለያዩ ግንባሮች ሲደመስስ የዋለ ሲሆን መነሻውን የኦሮሞ ብሔረሰብ አስተዳደር አርጡማ ፉርሲ ወረዳ ከሆነችው ጨፋሮቢት በማድረግ መዳረሻውን የአማራ ፋኖ በሸዋ አጼ ይኩኖ አምላክ ክፍለ ጦርን ለመደምሰስና ነፃ የወጡ ቦታዎችን ለመቆጣጠር በሚል ድንፋታ የመከላከያ፣ የሸኔ ታጣቂዎችን፣ ሚሊሻና አድማ ብተናን የተለያዩ ከባድ መሳሪያዎችን በማስታጠቅና በማሰለፍ የተንቀሳቀሰ ቢሆንም በአማራ ፋኖ በሸዋ አጼ ይኩኖ አምላክ ክፍለ ጦር ፕሮፌሰር አስራት ብርጌድ አምስተኛ ሻለቃና በ7 ለ7 ክፍለ ጦር ተቀጥቅጦ ኦራልና የተለያዩ ተሽከርካሪዎቹ ተቃጥለው በርካታ ቁጥር ያለው አስከሬኑን ጭኖ ወደ መጣበት ለመሄድ ተገዷል። በሌላኛው ግንባር መነሻውን አጣዬ በማድረግ መዳረሻውን በርግቤ ያደረገን የአገዛዙን ጥምር ጦር በአማራ ፋኖ በሸዋ አጼ ይኩኖ አምላክ ክፍለ ጦርና 7 ለ7 ክፍለ ጦር በወሰዱት የተቀናጀ ምት በርካታ ኃይሉን አጥቶ አስከሬኑን በመጫን ወደ መጣበት አጣዬ ለመመለስ ተገዷል። ይህ በእንዲህ እንዳለ መነሻ መንዝ መሃል ሜዳ በማድረግ ድጋፍ ለማድረግ ወደ አርብ ገበያ መስቀል በር ከአጣዬ የተንቀሳቀሰው የአገዛዙ ጥምር ጦር ለማገዝ የተውተረተረ ቢሆንም የአማራ ፋኖ በሸዋ አጼ ይኩኖ አምላክ ክፍለ ጦር ፕሮፌሰር አስራት ብርጌድ አራተኛ ሻለቃ በወሰደችው መብረቃዊ ጥቃት በርካታ ኃይሉ ሙትና ቁስለኛ ሆነበት አስከሬኑን ጭኖ ለመመለስ ተገዷል። የአማራ ፋኖ በምስራቅ አፍሪካ ተገዳዳሪ ኃይል ሆኗል ተባለ። ይህን ያሉት እውቅ ጋዜጠኛና የምስራቅ አፍሪካ ተንታኝ የሆኑት ማርቲን ፕላውት ናቸው። ጸሐፊው ዛሬ ባጋሩት የፋኖ ገድል ጽሑፋቸው የአማራ ፋኖ ህልውናን ለማስጠበቅ በሚል በጀመረው ትግል ዛሬ ከኢትዮጵያ አልፎ በምስራቅ አፍሪካ ቁልፍ ሚና ያለው ተገዳዳሪ ኃይል ሆነዋል ሲሉ ጸሐፊው ምስክርነታቸውን ሰጥተዋል። ሰው በላው የብልጽግና አለቃ አብይ አህመድ ፋኖን ትጥቅ ለማስፈታት በሚያደርገው እንቅስቃሴ በምድርም በሰማይም የተለያዩ ኃይሎች ቢያሰማራም ፋኖ ይበልጥ እያደራጀና እየጠነከረ መምጣቱን ጸሐፊው ጠቁመዋል። የአገዛዙ አረመኔ ሰራዊት በክልሉ የሚደርሱበት ዱላ መቋቋም ሲያቅተው በንጹሐን ላይ የበቀል እርምጃ እንደሚወስድ ያነሱት ዓለም አቀፍ ጸሐፊው አገዛዙ በክልሉ በሚከለከለው የድሮን ጥቃት በአሳዛኝ ሁኔታ ንጹሐንን እየቀጠፈ ይገኛል ሲሉም አገዛዙን አረመኔነት በጽሑፋቸው ጠቁመዋል። የፋኖ ጥንካሬ አስገራሚ ነው ያሉት ማርቲን ፕላውት በግለሰብ የተጀመረ ትግል ጠላትን በመድቃት በሚታጠቅ መሳሪያ ዛሬ ትልቅ ጦር ሆኗል ብለዋል። ጦሩ ብዙ ጥንካሬውን ዛሬ የአማራ ክልል ሙሉ በሙሉ በሚባል ደረጃ መቆጣጠር ችሏል። የአገዛዙ ጦር ከጥቂት ከተሞች ያልዘለለ ቁጥጥር ብቻ እንዳለውን ጸሐፊው በደማቁ በጻፉት የፋኖ ትግል አትተዋል። ፋኖ ዛሬ ከህልውና ታጋይነት ነው ወደ ነጻ አውጭነት መሻገር መቻሉን የፋኖ ድል አድራጊነት በሚያትተው ጽሑፋቸው ጠቁሟል። በደንብ የሰለጠኑትና የታጠቁ የፋኖ ወታደሮች በቁጥር በከፍተኛ ፍጥነት እየጨመረ እየመጣ ነው ያሉት ጽሑፉ አንዳንድ ሪፖርቶች እንደሚያመለክቱት የፋኖ ተፋላሚዎች ቁጥር በሚሊዮን የሚቆጠር መሆኑን ጸሐፊው አትተዋል። የውጊያ ድል በመሳሪያ ብዛት ሳይሆን በዓላማ እንደሚመጣ ያነሱት ማርቲን ፕላውት የአማራ ፋኖ የአማራን ከዘር ፍጅት ለማስቆም ቤተሰቡንና ማንነቱን ለማስጠበቅ የሚታገል ግልጽ ዓላማ ያለው መሆኑንም በመጠቆም የአብይ ቅጥረኛና ሰው በላው ሰራዊት ለምን እንደሚዋጋ ይጠይቃሉ። አብይ ወደ አማራ ክልል የድሮንና የተዋጊ ጀቶች መሳሪያ ቢያግዝም ይህ ነው የሚባል ተጽዕኖ መፍጠሩን አንስተዋል። ይልቁንም ይላሉ ማርቲን፣ የአብይ ድሮን ከታጣቂዎች ይልቅ በንጹሐንና በንብረት ላይ ጉዳት እያደረሰ ነው በሚል ይከሳሉ። በአንጻሩ የአማራ ፋኖ ዜጎች ላይ በሚደርስ ጉዳት ስሙ እንደማይነሳ ጠቁሟል። ፋኖ የሚያደርጋቸው ኦፕሬሽኖች ከዓለም አቀፍ ሕግም ሆነ የሰብአዊ መብቶች ሕግ የተከለከለ ነው የሚሉት ማርቲን ይህ ኃይል በአብይ ሰራዊት በማስወገድ በምስራቅ አፍሪካ ተገዳዳሪ የመሆን ወታደራዊ ቁመና ያለው ቡድን መሆኑን ጠቁመዋል። በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማ ከፍተኛ የደም እጥረት መኖሩ ተነገረ። አገዛዙ በአማራ ክልል ለማንበርከክ በተለያየ መንገድ እንቅስቃሴ እያደረገ ሲሆን በተለያዩ በአማራ ክልል የደም እጥረትን በመፍጠር ዜጎች በደም እጥረት እንዲሞቱ ተላላፊ በሽታዎችን በዝምታ በመመልከት ክልሉን ቀውስ ውስጥ ለመክተት ጥረት ሲያደርግ ይስተዋላል። በወልዲያ ደም ባንክ አገልግሎት በወልዲያ በተለያዩ አካባቢዎች በጸጥታ ችግር ምክንያት ከፍተኛ የደም እጥረት እንዳለ ተነግሯል። አሁን ለአስቸኳይ ሕክምና ብቻ የሚሆን ደም እንዳለ የገለጸው አገልግሎቱ ሆስፒታሎች ለህሙማን አገልግሎት ለመስጠት በርካታ የደም ጥያቄ ቢኖራቸውም መስጠት የሚቻለው ለአስቸኳይ ሕክምና እንደሆነ ተነግሯል። ደም በበቂ ሁኔታ ላለመሰብሰብ ለጋሽ የማህበረሰብ ክፍሎች በብልጽግናው አገዛዝ በሚደርስባቸው ጫናና እንግልት ፍላጎት ማጣት ተጠቃሽ ምክንያት ቢሆንም ከቦታ ቦታ ተንቀሳቅሶ ደም ለመሰብሰብ ግን የሰላሙ ሁኔታ እንዳላስቻላቸው የወልዲያ ደም ባንክ አገልግሎት ኃላፊ ይናገራሉ። የብልጽግና ሰራዊት ወደ ክልሉ በሚንቀሳቀሱ ተሽከርካሪዎች ላይ ድንገተኛ ተኩስ በመክፈት ጭምር ድጋፎች በተሻለ ፍጥነት እንዳይደርስ ማድረግ መጀመሩ ይነሳል። ለአገዛዙ በነበረው ቅርበትና ተላላኪነት በሸዋ ከዓመታት በፊት በሸዋ ፋኖ ቁጥጥር ስር ውሎ የነበረው የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ዶክተር ንጉስ ታደሰ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ፕሬዝዳንት ሆኖ ተሾመ። ዶክተር ንጉስ ከየካቲት 18 ቀን 2017 ዓ.ም ጀምሮ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ፕሬዝዳንት ሆኖ ስለመሾሙ ታውቋል። የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወንድም የሆኑት ፕሮፌሰር ፍቅሬ ደሳለኝን በመተካት ነው ዶክተር ንጉስ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ፕሬዝዳንት ሆኖ የተሾመው። ፕሮፌሰር ፍቅሬ ወያኔ ለካድሬዎቹ ለማስተማር በሚል ያቋቋመውን የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲን ከ2009 ዓ.ም ጀምሮ በፕሬዝዳንትነት ለተተኪው አስረክበዋል። በርክክቡ ወቅት ዩኒቨርሲቲው ልክ እንደ አዲስ አበባ ዩኒቨርሲቲ ሁሉ ራስ ገዝ ለመሆን የተለያዩ ፖሊሲዎችና መመሪያዎች ዝግጅት በመጠናቀቅ ላይ መሆናቸው ተገልጿል። ደነባ ተብሎ በሚጠራው የሰሜን ሸዋ አካባቢ ተወልዶ ያደገው ዶክተር ንጉስ ደብረ ብርሃን ዩኒቨርሲቲን ከ2005 ዓ.ም ጀምሮ ላለፉት 12 ዓመታት ያህል በፕሬዝዳንትነትና በምክትል ፕሬዝዳንትነት መርቷል። ለኢህአዴግም ሆነ ለአሁኑ ለጸረ አማራው የብልጽግና አገዛዝ ያለውን ቅርበትና አገልጋይነት እንዲሁም በአማራ ስም የኮሚኒኬሽን ሚኒስትርነትን ሹመት ባገኘው በለገሱ ቱሉና በሌሎችም የስርዓቱ አገልጋዮች ታግዞ ለፕሬዝዳንትነት በቅቶም ዩኒቨርሲቲውን መርቷል። ሆኖም ተቆርቋሪ የአማራ መምህራንና የአስተዳደር ሰራተኞችን ማሳደድ አለፍ ሲልም የሰውን በላው ስርዓት አካል የሆኑ አረመኔ ወታደሮችና የፌዴራል ፖሊስ አባላትን በማሰልጠንና የምግብና ሌሎች ድጋፎችን በማድረግ ፋኖን ማሳደድ ስራው ነበረ። በደብረ ብርሃንና በአካባቢው የሚካሄዱ የጸረ አማራ ኦፕሬሽኖችን በበላይነት እያስተባበሩ politically እንደ ካድሬ መምራት የዕለት ተዕለት ተግባሩ ነበረ። በጸረ አማራው በብርሃኑ ነጋ የተሰጠና ከትምህርት ሚኒስቴር የወረደ አቅጣጫ ነው በሚል አማርኛን፣ ሌሎች ለአካባቢ ማህበረሰብ የሚበጁ የትምህርት ክፍሎችና አራት ኮሌጆችን ሊዘጋ ነው መባሉን መምህራኑን ጨምሮ በሌሎች ዘንድ ከባድ ተቃውሞ ቀስቅሶ እንደነበርም ይታወሳል። ይህን ተከትሎ ከተላላኪነቱና ጸረ ሕዝብ ከሆነው ድርጊቱ እንዲታቀብ ተደጋጋሚ ማስጠንቀቂያን የሰጠው የሸዋ ፋኖ በቁጥጥር ስር አውሎት ነበር። ከመኖሪያ ቤቱ ከወሰደበት ከመጋቢት 17 ቀን 2016 ዓ.ም ጀምሮ ለአንድ ወር ያህል አስፈላጊውን ተግሳጽ ከተሰጠውና ከተመከረ በኋላ በድርጊቱ መጸጸቱንና ባለማወቅ ያደረገው መሆኑን እንዲሁም ፋኖ ምክንያታዊ አስረጂዎች ያሉትን ህዝባዊ ኃይል መሆኑን ገልጾ ይቅርታ ጠይቆና አመስግኖ አንዳችም ጉዳት ሳይደርስበት በነፃ መለቀቁ ይታወሳል። ከዚያም ወዲህ ደብረ ብርሃን ዩኒቨርሲቲ በርቀት አዲስ አበባ ሆኖ ሲመራ እንደነበርም የብላክ ላይን የመረጃ ምንጮች ጠቁመዋል። የአፍሪካ ቀንድን እያመሰ ያለው አምባገነኑ የብልጽግና አገዛዝ የቀድሞ ፕሬዝዳንት ሙላቱ ተሾመ አቋም አይመለከተኝም አለ። አገዛዙ በውጭ ጉዳይ ሚኒስትሩ በኩል በሰጠው መግለጫ የቀድሞ ፕሬዝዳንት በኤርትራ ጉዳይ አልጀዚራ ላይ ያሰፈሩት ጽሑፍ የሚመለከተኝ አይደለም ብሏል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በመግለጫው ላይ ከጋዜጠኞች ከቀረበላቸው ጥያቄዎች መካከል የቀድሞ የኢትዮጵያ አምባሳደር ተሾመ ሙላቱ ኤርትራን አስመልክቶ ያጋሩት ጽሁፍ ነው። የቀድሞ ፕሬዝዳንት ከ2 ሳምንት በፊት አልጀዚራ ላይ ባሰፈሩት ጽሁፍ የኢሳያስ አፈወርቂ መንግስት በሰሜን ኢትዮጵያ ዳግም ጦርነት ለመቀስቀስ እየተንቀሳቀሰ ነው፣ በምስራቅ አፍሪካ አዲስ ግጭት እንዳይከፈት ለማስቆም ጊዜው አሁን ነው ማለታቸው ይታወሳል። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ባጋሩት ጽሁፍ በቀድሞ የኢትዮጵያ ፕሬዝዳንት የተነሱትን ነጥቦች አጣጥለዋል። ስለ የቀድሞ ፕሬዝዳንት ጽሁፍና የኤርትራ መንግስት ምላሽ የጠየቁት አምባሳደር ነቢያት የቀድሞ ፕሬዝዳንት አስተያየት የግላቸው እንጂ የኢትዮጵያ መንግስት አቋም አይደለም ሲሉ ምላሽ ሰጥተዋል። የቀድሞ ፕሬዝዳንት አልጀዚራ ላይ ባሰፈሩት ጽሁፍ የትግራዩ ጦርነት እንደ ድል በመጠቀም ወታደሮቻቸውን ወደ ክልሉ አስገብተው ውድመት ማስከተላቸውን በመጥቀስ ጦርነቱን ያስቆመው የፕሪቶሪያ ስምምነት ግን ለፕሬዝዳንት ኢሳያስ መሰናክል ፈጥሯል ሲሉም ያትታሉ። ፕሬዝዳንቱ ተጽዕኗቸውን የሚያሰፉት በግጭት በመሆኑ ሰላም እንቅፋት ይሆንባቸዋል። በትግራይ ክልል ማቆሚያ የሌለው ግጭት እንዲኖር ይፈልጋሉ። በፕሪቶሪያው ስምምነት ደስተኛ ካልሆኑ የህወሀት አመራሮች ጋር እየሰሩ ነው በማለትም ከሰዋል። የቀድሞ የኢትዮጵያ ፕሬዝዳንት አልጀዚራ ላይ ባሰፈሩት ጽሁፋቸው በኢትዮጵያ የሚከሰት ችግር ለቀጠናው ስለሚተርፍ ዓለም አቀፉ ማህበረሰብ በፕሬዝዳንት ኢሳያስ ላይ ዲፕሎማሲያዊ ጫና ይደረግ ዘንድ ጠይቀዋል። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል ትናንት በዶክተር ሙላቱ ተሾመ ለቀረቡት ክሶች ምላሽ ሰጥተዋል። ኤርትራ በአፍሪካ ቀንድ አዲስ ግጭት እየቀሰቀሰች ነው በሚል በዶክተር ሙላቱ የቀረበው ክስ ሐሰተኛና በተለመደው ጥናታዊ ሽፋን የቀረበ ነው በሚል ውድቅ አድርገዋል። በዛሬው የውጭ ጉዳይ ሚኒስቴር መግለጫ ላይ የተነሱ ጉዳዮች መካከል የኢትዮጵያና ሶማሊያ ግንኙነት አንዱ ነበር። ኢትዮጵያ ከአንድ ዓመት በፊት ከሶማሌላንድ ጋር የተፈራረመችው የወደብ ስምምነት እንዴት ሆነ የሚል ሲሆን ቃል አቀባዩ አምባሳደር ነቢያት በምላሻቸው ላይ ለጥያቄው ምላሽ ከመስጠት ተቆጥበዋል። ኢትዮጵያ ከሶማሊያ ጋር ያላትን ግንኙነትና የትብብር ጉዳዮች ለማሳደግ መስማማታቸውን የገለጹት ቃል አቀባዩ ኢትዮጵያ የወደብ ፍላጎቷን በሰጥቶ መቀበል መርህ ለማግኘት የጀመረችው ጥረት አሁንም አልተወችውም ብለዋል። በህገ ወጥ ደላሎች ተታለው ወደ ታይላንድና ማይናማር የሄዱና በአስቸጋሪ ሁኔታ ውስጥ ያሉ ኢትዮጵያውያን ወደ ሀገራቸው ለመመለስ ቶኪዮና ኒው ዴልሂ ባሉ ኤምባሲዎች በኩል ጥረቱ እንደቀጠለ ነውም ተብሏል። ውድ የብላክ ላይን ሚዲያ ቤተሰቦች፣ ለዛሬ የነበሩን ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ወቅታዊና ፈጣን መረጃዎችን ለማግኘት የብላክ ላይን ሚዲያን subscribe በማድረግ ቤተሰብ ይሁኑን። ሰናይ ጊዜ።